ሰላም ቤተሰቦች፣ ዛሬ ደግሞ challenge ቁጥር 4 ላይ ደርሰናል። እንግዲህ መጀመሪያ challenge ኣችን የንዴት ስሜታችንን እንወቅ የሚል ነው። ሁለተኛው ደግሞ ዛሬ ስንት ጊዜ ተናደድኩ፣ ትናንትና ደግሞ የንዴቴን ምክንያት ምንድን ነው የሚለውን ነው እና ይህንን ዛሬ ደግሞ የንዴት ስሜቴን እንዴት ላሸነፍ የሚል ነው። እንግዲህ ትንሽ ረዘም የሚል ስለሆነ በፌስቡክ reel የምታዩት ቤተሰቦች ፌስቡክ page ላይ ሙሉን ታገኙታላችሁ፣ ወይም ደግሞ ኢንስታግራም፣ ቲክቶክ ወይም ፌስቡክ ላይ ይኖራል። እንግዲህ ዛሬ ማየት ያለብን ምንድን ነው? እሺ አውቀናል። አሁን የምንናደድበትን ነገር አውቀናል እና እንዴት አድርገን ነው ያ ሁሉ የተናደድንበት ነገር እውነት የሚያናድደን ነገር ነበር ወይ? ከዛ ላይ የምንማረው ነገር አለ። ይህን ነገር እኮ ማለፍ እችል ነበር፣ ይሄ ነገር እኮ ብዙም የሚያናድድ አልነበረም የሚለውን ነገር ወደ ራሳችን መለስ ብለን እንድናይ ነው የሚረዳን እና ያንን ካየን በኋላ ይሄ ነገር ሌላ ጊዜ ሊያናድደኝ የማይገባ እንደሆነ እረዳለሁ ማለት ነው። ግን በጣም በምናደድበት ጊዜ እና ስሜቴን መቆጣጠር በማልችልበት ጊዜ ያ የንዴት ስሜት፣ የሰውነት መጋል፣ የልብ ምት መጨመር፣ ያ ሁሉ በሚመጣበት ጊዜ እንዴት አድርጌ ነው ያንን ነገር ያንን ስሜቴን የማረጋጋው? ምክንያቱም በጣም ወሳኝ ነገር ነው። ምክንያቱም ካወቅን ማረጋጋት ደግሞ መረጋጋት የምንችልበትን መንገድ ደግሞ መረዳት አለብን። እንግዲህ ባለፈው ንዴት ምን ብለናል? ንዴት በጣም ኃይለኛ ስሜታችን ከፍ በሚልበት ጊዜ የምንናገረው ነገር ወይ የምናደርገው ነገር ኋላ ላይ የሚጸጽተን ነገር ነው የሚሆነው። ስለዚህ መረጋጋት መልመድ አለብን ነው። እንግዲህ እዛ ላይ መጀመሪያ የሚያግዘን ነገር ምንድን ነው? በምንናደድበት ጊዜ እና ያ ስሜታችን በሚመጣበት ጊዜ በረጅሙ መተንፈስ፣ ዝም ብለን መናገር የማያስፈልገንም ከማድረጋችን በፊት በረጅሙ መተንፈስ አለብን። አየር በደንብ ስበን በደንብ ማስወጣት። እንደዚህ በምናደርግበት ጊዜ እየደጋገምን እንደዚህ በምንተነፈስበት ጊዜ መረጋጋት ይመጣል። ምንድን ነው የሚሆነው? በጣም በምንናደድበት ጊዜ የልብ ምታችን ይጨምራል። የደም ዝውውራችን ወደ የትኛው የአንጎላችን ክፍል ነው የሚሄደው? በጣም ስሜታዊ ወደ ሆነው የአንጎላችን ክፍል ነው የሚሄደው። ለዛ ነው። ስለዚህ ነው የመጀመሪያዎቹን 10 ሰከንዶች በቃ ዝም ማለት ራሳችንን ማረጋጋት ያለብን። 10 መቁጠር ሊሆን ይችላል። በዚያን ጊዜ ያቺ 10 ሰከንድ እስክታልፍ ድረስ እኛ ዝም ብለን በምንጠብቅበት ጊዜ ወደ ስሜታዊው የአንጎላችን ክፍል ይሄድ የነበረው የደም ዝውውር ወደ እኛነታችን፣ ወደ መልካምነታችን፣ ወደ የሚያሰላስለው የሚያገናዝበው የአንጎላችን ክፍል መሄድ ይጀምራል። ያኔ ነው የተሻለ ምርጫ የምናደርገው። ልክ ያልሆነውን ነገር ልክ እንዳልሆነ ማስረዳት የምንችለው፣ ስሜታችንን በትክክል ማስተላለፍ የምንችለው። ስለዚህ በረጅሙ መተንፈስ ነርቮች እንዲረጋጉ ያደርጋል። አእምሯችን በተሻለ መንገድ እንዲሰራ ያደርጋል። እስከ 10 መቁጠር አሁን እንዳልኩት ወደ አንጎላችን የሚሄደው የኦክስጅን ስሜታዊ ከሚሆነው ወደሚያሰላስለው የአንጎላችን ክፍል እንዲሄድ ጊዜ እንሰጠዋለን ማለት ነው። ከዛ ደግሞ በዛን ሰዓት ላይ መጸለይ ሊሆን ይችላል። ራሳችንን ማረጋጊያ መንገድ እንፈልጋለን። ያ ሊሆን ይችላል የምንጠቀመው። በጣም ከምንችለው በላይ ከሆነ ስሜታችን እንደዛም ሆኖ ካልተረጋጋ ራሳችንን ከዛ አካባቢ ማገለል ያስፈልጋል። መታጠቢያ ውስጥ ቤት መግባት ሊሆን ይችላል፣ ወይም ደግሞ ወጥቶ የእግር ጉዞ ማድረግ ሊሆን ይችላል እና ራሳችንን ከዛ አካባቢ ማገለል ያስፈልጋል። ምክንያቱም በቃ እንደዛ በጣም በተናደድንበት ጊዜ መመለሻ ጊዜ ያስፈልገናል። ስለዚህ ምንም ነገር ከማድረጋችን ምንም ነገር ከመናገራችን በፊት ያንን ነገር ማድረግ በጣም አስፈላጊ ይሆናል እና እንግዲህ የቱኛው ነው ለእኔ የሚጠቅመኝ፣ የቱኛው ነው የሚሰራልኝ፣ ይሄንን ነው አሁን ማየት ያለብን። ስለዚህ በረጅሙ ተንፍሼ ነው ነገሮች ይመለስ ይሉልኛል ወይንስ ከዛ አካባቢ ዞር ማለት ነው የሚሻለኝ? ከዛ ወይ እስከ 10 ብቆጥር ለውጥ አለው? በቃ ሁሉም ነገር ትቼ ወደ ጸሎት ብገባ ለውጥ ያለው? ሁሉም ሰው የተለያየ መንገድ ነው የሚጠቀመው እና የቱኛው ነው የኔ ብለን እንድናይ ነው። እንግዲህ ይሄ የአንድ ቀን challenge አይሆንም። ዛሬ እንግዲህ ሐሙስ ነው። ስለዚህ እስከ ማክሰኞ ድረስ እስቲ ይሄንን ነገር እንየው።
የቱኛውን ተጠቅሜ የቱኛው እየረዳኝ ነው የሚለውን ነገር እንድናይ ነው challenge የማደርጋችሁ። የሚቀጥለው challenge እንደ እግዚአብሔር ፈቃድ እንግዲህ ማክሰኞ አቀርባለሁኝ። እስከዛ ሁላችንም እዚህ ላይ እንድንሰራ አደራ እላለሁኝ። ባካችሁ share አድርጉት ለሌላም እንዲዳረስ። ሁላችንም እንግዲህ እንበርታ።